የቅዳሜና እሁድ ህመም፣ the weekend syndrome። Market ኡ ሲዘጋ ለምን አይምሯችን ይረበሻል? የ trading ሱስ ሚስጥር። እስቲ ዛሬ አንድ ማንም የማይነግራችሁን የ trader ኦች ሚስጥራዊ ህመም እንነጋገር። ከሰኞ እስከ አርብ market ኡ ክፍት ሲሆን ምንም እንኳን ብትከስሩም ሆነ ብታተርፉ ኮምፒውተራችሁ ፊት ሆናችሁ chart ኡን ማየት፣ ዜና መከታተልና buy ና sell ን መጫን ያስደስታችኋል። ነገር ግን አርብ ማታ market ኡ ይዘጋል። ቅዳሜ ጠዋት ከእንቅልፋችሁ ስትነሱ አንዳች ትልቅ ነገር እንደጎደላችሁ ይሰማችኋል። ስልካችሁን አውጥታችሁ MT4 ን ትከፍታላችሁ፣ ግን chart ኡ ቆሟል። ቴሌግራም group ላይ ትገባላችሁ፣ ማንም አያወራም። በዚህ ሰዓት depression ወይም ድብርት ይጫናችኋል። መነጫነጭ ትጀምራላችሁ። ከቤተሰባችሁ ጋር አብራችሁ ሆናችሁ እንኳን አይምሯችሁ እዛ ላይሆን ይችላል። ሰኞ ጠዋት market ኡ እስኪከፈት ድረስ ጊዜው እንደ አንድ ዓመት ይረዝምባችኋል። መቼ ሰኞ በደረሰ እያላችሁ ትሰቃያላችሁ። ምናልባትም ወደ crypto መታገስ አቅቷችሁ ቅዳሜና እሁድን በማያርፈው የ crypto ዓለም ወይም ደግሞ በ OTC market እንደ boom and crash ገብታችሁ ያለ ፕላን ትቆምራላችሁ። ወዳጆቼ፣ ይህ ለምን እንደሚሆን ታውቃላችሁ? እናንተ ለ trading ፍቅር ወይም passion ስላላችሁ አይደለም። እናንተ የተጠለፋችሁት በዶፓሚን ሱስ ወይም withdrawal syndrome ወይም የእጽ ማቆም ህመም በተባለው አደገኛ የ neuroscience በሽታ ነው። ዛሬ ይህንን በሽታ እንዴት እንደምናክመው በዚህ ቪዲዮ እንመለከታለን። አብራችሁኝ ቆዩ። Trading ስታደርጉ በአእምሯችሁ ውስጥ ምን እንደሚፈጠር እስቲ። Market ኡ ወደ ላይና ወደ ታች ሲንቀሳቀስ እና buy ና sell ስትጫኑ አእምሯችሁ ዶፓሚን የተባለውን የደስታና የጉጉት ኬሚካል ያመርታል። ይህ ኬሚካል ልክ ኮኬን ወይም አደንዛዥ እጽ ሲወሰድ ከሚረጨው ኬሚካል ጋር አንድ አይነት ነው። ከሰኞ እስከ ዓርብ አእምሯችሁ በዚህ የዶፓሚን ጎርፍ ውስጥ ይዋኛል ማለት ነው። ምን ሊፈጠር ነው፣ ላተርፍ ነው ወይስ ልከስር የሚለው uncertainty ወይም እርግጠኛ አለመሆን ስሜት አእምሯችሁን በከፍተኛ ደረጃ እንዲነቃቃ ወይም high እንዲሆን ያደርገዋል። አርብ ማታ market ኡ ሲዘጋ ግን ያ የዶፓሚን ቧንቧ ድንገት ይዘጋል። አይምሯችሁ ያንን የለመደውን የኬሚካል high ንዝረት ያጠዋል። በዚህ ሰዓት አይምሯችሁ ልክ እንደ አደንዛዥ እጽ ሱሰኛ withdrawal symptom ወይም የሱስ ማቆም ህመም ውስጥ ይገባል ማለት ነው። ያ ድብርት፣ ያ መነጫነጭ፣ ያ ሰኞ መቼ ደረሰ የሚለው ጭንቀት market ኡን ስለወደዳችሁት ሳይሆን አይምሯችሁ ኬሚካሉን ወይም ዶፓሚኑን ስላጣና ይህን ኬሚካል ፈልገህ አምጣ ብሎ እያስጨነቃችሁና እያስገደዳችሁ ስለሆነ ነው። እናንተ trader መሆናችሁ አብቅቶ የ chart ሱሰኛ ወይም addict ሆናችኋል ማለት ነው። ወዳጆቼ፣ ይህንን የ weekend ህመምና የዶፓሚን ሱስ ቀላል አድርጋችሁ እንዳታዩት። አንድ trader በ dopamine ከተጠለፈ market ኡ ክፍት በሚሆንበት ጊዜም ቢሆን logic እና ፕላን መጠቀም አይችልም። ምክንያቱም አእምሮ የሚፈልገው ገንዘብ ማትረፍ ሳይሆን ቁማር መጫወት ስለሚሆን ነው። ይህንን የዶፓሚን ሱስ ሰብራችሁ ወይም dopamine detox አድርጋችሁ trading ን እንደ አሰልቺ ቢዝነስ እንጂ እንደ ካዚኖ ከማየት ወጥታችሁ professional trader መሆን ከፈለጋችሁ የአንድ ወር የ trading psychology master class ኮርሳችንን ሙሉ በሙሉ በነፃ በሆነ ሁነት መከታተል ትችላላችሁ። Bio ላይ ባለው link ምዝገባችሁን አድርጉ። በዚህ ኮርስ ውስጥ አእምሯችንን ከሱስ አውጥተን እንዴት ዲሲፕሊንን እንደምናስተምረው ጥልቅ የተግባር ስልጠናም እንወስድበታለን። ወደ ትምህርቱ ስንመለስ አብዛኛው ጀማሪ trader ይህ የዶፓሚን ጥማት ሲያቃጥለው ምን ያደርጋል የሚለውን እንይ። Market ኡ ዝግ መሆኑን እያወቀ ቅዳሜና እሁድ ወደሚሰራው የ crypto ወይም የ broker ኦች የውሸት market OTC market ይሄዳል። ለእነዚህ ገበያዎች ምንም አይነት ፕላን የለውም፣ ስትራቴጂ የለውም። ብቻ buy ና sell መጫን ስለፈለገና to get the fix በሚለው በግምት ይገባና ከሰኞ እስከ አርብ በስርዓት ያተረፈውን ገንዘብ ሁሉ ቅዳሜና እሁድን ቁማር ተጫውቶ ወይም over trade አድርጎ ዜሮ ያስገባዋል። የእናንተ ትልቁ ጠላት የሳምንቱ market ሳይሆን ቅዳሜና እሁድ አይምሯችሁን መቆጣጠር አለመቻላችሁ ነው። እንደ ሁልጊዜው እንግዲህ ይህንን የ weekend withdrawal በሽታ እንዴት እናጠፋዋለን ወይም እናክመዋለን የሚለውን ሁነት እንደ መፍትሄ አስቀምጬላችሁ ቪዲዮን ልጨርስ። የመጀመሪያው dopamine replacement ነው። ዶፓሚንን በሌላ መተካት። አይምሯችሁ ዶፓሚን ከፈለገ chart ላይ አትስጡት። ቅዳሜና እሁድ ጂም ሂዱ፣ ሩጡ፣ ወይም ደግሞ video game ተጫወቱ፣ ፊልም እዩ። ጤናማ በሆነ መንገድ አይምሯችሁን አዝናኑት። በሁለተኝነት delete the apps። አርብ ማታ market ኡ ሲዘጋ ከስልካችሁ ላይ MT4 እና MT5 ወይም ቴሌግራሞችን ሙሉ ለሙሉ ሳትሰሩባቸው ቆዩ። ሰኞ ጠዋት መልሳችሁ ትጭኑታላችሁ ወይም install ታደርጉታላችሁ በጣም ከተቸገራችሁ። ይህ አካላዊ መከላከያ ወይም physical friction እጃችሁ ሳታስቡት chart እንዳይከፍት ያግደዋል። ይሄ እንግዲህ በዚህ ችግር በጣም ለተሰቃያችሁት እህት ወንድሞቻችን ነው። በሶስተኝነት እንደ መፍትሄ የሚቀርበው embrace the boring የሚለው ነው።
አሰልቺነቱን ውደዱት። Professional trader የሳምንት ረፍቱን ወይም weekend ኡን ከቤተሰቡ ጋር በማሳለፍ ነው የሚታወቀው። Trading የህይወታችሁ 10% ብቻ እንጂ ማንነታችሁን ወይም identity ያችሁን 100% ሊቆጣጠረው አይገባም። እንደ ማጠቃለያ ሁሌም ማስታወስ የሚኖርባችሁ እውነተኛ ነፃነት ወይም financial freedom ማለት ገንዘብ ማግኘት ብቻ አይደለም። እውነተኛ ነፃነት ማለት chart ኡን ዘግታችሁ ስትወጡ አእምሯችሁ በሰላም ማረፍ ሲችል ነው። የ chart ኡ ባሪያ ወይም slave አትሁኑ። እስቲ comment ላይ እውነቱን ንገሩኝና አርብ market ኡ ሲዘጋ ድብርት ይይዛችኋል? ቅዳሜና እሁድ chart ሳታዩ መዋል ይከብዳችኋል? ከዛሬ ጀምሮ የሳምንት እረፍታችሁን ወይም weekend ኦቻችሁን ለራሳችሁና ለቤተሰቦቻችሁ ብቻ ለመስጠት ሞክሩ። ቪዲዮ ከተመቻችሁ like እና subscribe ማድረጋችሁን እንዳትዘነጉ። በያላችሁበት ሰላማችሁ ይብዛ ለማለት ወደድኩ። ሰላም።